አንድ አይን ያለው በእሳት አይጫወትም። እንደ ሙሐመድ ጋዳፊ አስገድለው ሬሳውን በአደባባይ እየጎተቱ ለዓለም ሕዝብ ለማሳየት ሞከሩ፣ አልቻሉም። እንደ አብዱረቦ መንሱር ሀገር ጥሎ እንዲፈረጥጥ ፈለጉ፣ እሱንም አልቻሉም። እንደ በሽር ዑመር መፈንቅለ መንግስት አድርገው እስር ቤት ሊወረውሩት ፈለጉ፣ ይህንንም አልቻሉም። እንደ በሽር አልአሳድ አሜሪካ፣ ሩሲያና የአረብ ጥምር ጦር ኢትዮጵያ ውስጥ ገብቶ እንዲፈነጭ ፈለጉ፣ ነገር ግን አልቻሉም። እንደ ቶማስ ሳንካራ በወዳጆቹ ሊያስገድሉት ፈለጉ፣ እሱም አልተሳካላቸውም። እንደ ቬንዙዌላው መሪ ኒኮላስ ማዱሮ በህዝብ ተጠልቶ ሀገሪቷ እንድትታመስ ሞከሩ፣ እሱም አልተሳካላቸውም። ኢትዮጵያ ምንድነው ያላት እስኪባል ድረስ በተባበሩት መንግስታት ድርጅት ኢትዮጵያን በተመለከተ በተደጋጋሚ ስብሰባ ተቀመጠ። ይህም ሴራ በወዳጅ ሀገራት ድጋፍ ውድቅ ሆነ። ህዝቡ በረሃብ አልቆና በኢኮኖሚ ደቆ መንግስትን በአመፅ ለማስነሳት የሚሰጡትን የእርዳታ ስንዴ ከለከሉ። ይህም አልተሳካላቸውም። ይግረማችሁ ብሎ በ2 ዓመት ውስጥ ብቻ ኢትዮጵያ ስንዴን በራሷ አቅም አምርታ ለጎረቤት ሀገራት ኤክስፖርት ማድረግ ጀመረች። ስንዴን በማምረት እነ ዴንማርክን፣ ስዊድንን እና ቡልጋሪያን በመብለጥ ከዓለም 18ኛ፣ ከአፍሪካ ግብፅን ተከትሎ ሁለተኛ ደረጃን መያዝ ቻለች። በቃ ምን አለፋ ሰውየው አስማተኛ ነው። ወደቀ ስትለው ይቆማል፣ ተጠላ ስትለው ይወደዳል። ስልጣን ለቀቀ ስትለው ዙፋኑን ያሰፋል። ተሸነፈ ስትለው በቀናት ውስጥ ድል ቁርሱ ይሆናል። አሁን ላይ ሁሉንም ያላቸውን ካርድ ጨርሰዋል። የሀገራችንን ልጅ መምረጥ፣ መቃወም፣ መገልበጥ የምንችለው ራሳችን ኢትዮጵያውያን እንጂ እነሱ አለመሆናቸውን አውቀዋል። ተባብረን የነሱ የሴራ ማዕቀብ ሳይበግረን ችግራችንንና ችጋራችንን አሸንፈን ነገን ወደፊት ስንራመድ ያዩናል። ኢትዮጵያ ውስጥ የኢትዮጵያ ሕዝብ የማያውቀው ተላላኪ መንግስት አይመሰረትም። አብይ አህመድን ስልጣን የሰጠው የኢትዮጵያ ሕዝብ ነው። አብይ አህመድን መሾምም ሆነ መሻር የኢትዮጵያና የኢትዮጵያውያን ስልጣን ብቻ ነው። ከዚህ በተረፈ የእናት ጡት ነካሽ ሆነን የገዛ ሀገራችንና መሪያችንን ቁማር አናስበላም። ልክ እንደ ቱርክ ሕዝብ በታንክ ፊት ቆመን፣ ልክ እንደ ኩባ በአንድነት ተነስተን፣ ልክ እንደ ኢራን ሕዝብ በአንድነት ተባብረን ሀገራችንና መሪያችንን እንጠብቃለን እንጂ ሀገራችንን ሸጠን ክብራችንን አዋርደን ከከፍታ ላይ ወርደን አንገኝም። እኛ ሽንፈትን የማናውቅ፣ ባርነትን የምንጸየፍ ውድ ኢትዮጵያውያን ነን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘለዓለም ትኑር። ሻሎም።